እንደዚህ በቃ ከሁሉ ሰው ጋር ምናምን ነው የሚኖረው እና እዛ አካባቢ ከሁሉ ሰው ጋር ነው የሚኖረው ታውቃለህ። እና even እዛ አካባቢ ያለው ሰው በሙሉ ሁሉ በጣም ነው ያዘነው። እንዴት አይነት ሰው ነበረ ምስኪን ልጅ ምናምን። ደግሞ በቃ ትንሽ ልጅ ነው ታውቃለህ።
እድሜው ትንሽ እኮ ነው፣ እንደ ከኛ በእኛ እድሜ እኮ ነው።
ያ እኮ እሱን አይደል እኔ ራሴ በጣም የገረመኝ እሱ አይደል። እና ትንሽ የ3 አመት ልጅ ነው ያለው ደግሞ ሌላ በቃ የለውም።
የ4 አመት ልጅ።
4 አመቱ ነው፣ 3 አመት 4 አመት እያሉ ነበር። አዎ።
እና ምንድን ነው ግን አሁን ለሞት ያበቃው በሽታ? አሁን ልጁ ምንድን ነው ብሎ ያለግ?
በቃ ኒሞኒያ ነው በቃ የገደለው እኮ።
ማለት አሁን ብዙ ሰዎች እኮ ሰው ነው ይላሉ፣ አንዴ ህወሓት ነው የገደለው ይላሉ።
አይ ያ እንኳን አይደለም። ያ እንደዛ እኔም እኮ እንደዛ ሁሉ እንትን ብዬ ቀረብ ስል
እኮ እንደዛ አሁን ከኤርትራ የመጡ ሰላዮች ናቸው የገደሉት ይባላል። ብዙ ነገር ነው እኮ የሚባለው።
አይ ጽጌረዳ ሆስፒታል ነበር። የዓይን እማኝ ብዙ ሰው
ህይወት ሆስፒታል።
ህይወት ሆስፒታል ነበር። ከዛ ጽጌረዳ ሆስፒታል ነበረ ነው ያሉት።
Okay፣ ከህይወት ወጥቶ ወደ ጽጌረዳ ሄዷል።
ጽጌረዳ ሆስፒታልም ገብቶ ከዛ ግን በቃ ሆስፒታል ውስጥ እያለ በቃ እንትን በሉኝ፣ እኔ አሁን በዚህ ሰዓት ጸበል ነው የሚያስፈልገኝ፣ በእናታችሁ ውስጥ እየተቃጠለ ነው ምናምን እያላቸው ግሉኮሱን ተውትና ጸበል ብቻ ስጡኝ፣ እኔ ጸበል ልጠጣ ምናምን። እና አንደኛው ጓደኛው እንዲያውም አለ እሺ ጸበል ይመጣ ምናምን ብለን ቁጭ በሉ አንዴ ልዝፈን በእናታችሁ ምናምን እያለ አለ ይቀልደናል አለ። እኛ እንደዚህ ይሞታል የሚል ምንም እንትን የለንም አለ።
ልዝፈን ልዝፈን።
አዎ ያንጎራጉርልናል እዛው አልጋው ላይ ገደም ብሎ አለ።
ሆስፒታል ሆኖ ማለት ነው።
አዎ ያንጎራጎረ ከዛ 20 ደቂቃ ምናምን እንደተኛ ከዛ ሆስፒታል ዶክተሮች መጡና ኦክሲጅን ያስፈልገዋል ምናምን ምናምን ብሎ ወሰዱት ደግሞ ድጋሚ ምናምን አለ።
እሱ እየዘፈነ ካለበት
አዎ እንዴ።
አሀ እሱ ለጓደኞቹ እየዘፈነ ነው ኦክሲጂን ያስፈልገዋል ያሉት።
አዎ።
እሺ እንደው ወንድሜ የዳዊት ነጋ የቀብር ቦታ ላይ ሄደሃልና እና ህዝቡም ውስጥ ለውስጥ ጭምጭምታ ሲያወሩ ሰምተሃል። አንተ እንዳደመጥከው እንደው ምንድን ነው የመሞቱ ምክንያት እና እሱስ ከመሞቱ በፊት ሆስፒታል አትውሰዱኝ እያለ ነበር ብለህኛልና እንደው ይሄንን ብገልጽልኝ።
አዎ ቀብር ቦታው ላይ ነበርኩኝ። ጓደኞቹም የቅርብ ጓደኞቹም የኔም ጓደኞች ናቸው። እሱም እንዳለ ሆኖ ያው በእርግጥ ዳዊት ይሞታል ተብሎ አልታሰበም ነበረ። ሆስፒታል እንደገባ ማንም ያውቃል። ግን ሆስፒታል ውስጥ ነው እያለ ጥሩ ነገር ነበረው። ማለት ጥሩ ነገር ነበረው ስል ማንም እንደዚህ ይሞታል ብሎ አልታሰበም ነበር። Even የሚገርም ነገር ግሉኮስ ተደርጎለትም እያለ ቁጭ ብሎ ላንጎራጉርላችሁ እያለን ነበረ። ግን ከተወሰነ ሰዓታት በኋላ ደግሞ በጣም ውስጥ እየታመመ ነው፣ ይህ ግሉኮሱ ጸበል ብታደርጉልኝ እኔ ጸበል መጠጣት ነው የምፈልገው እያለ እንደነበረ እና ጓደኛውም ችግር የለውም ጸበልም ትጠጣለህ፣ አሁን ይህን ሐኪም ያዘዘልህን ነገር ውሰድ ብሎት አንዳንድ ነገሮችን ለሱ ለማምጣት በሄደበት ሰዓት ነው ድጋሜ ደክሞት ወደ ኦክሲጅን ክፍል እንዳስገቡት ነው ያለው መረጃው።
እንደው ይሄ እንዳለ ሆኖ ዳዊት ነጋ ወደ ሆስፒታል ከመሄዱ በፊት ቤት ውስጥም በግሊኮስ እንደነበርና ወደ ሆስፒታል ሲወስዱትም አትውሰዱኝ እያለ ነበርና እንደው ስለዚህ ብገልጽልኝ።
አዎ ቤትም ነበረ ግሉኮስ እየወሰደ ይጠቀም ነበር። ነገር ግን ማለት ለቤተሰብ ለምን ወደ ሆስፒታል መሄድ ስለነበረበት ብቻ ወሰዱት እንጂ እሱ የእርሱ ፍላጎት አልነበረም። እሱ እንዲያውም ከቤት ጸበል ቦታ ሄጄ ለተወሰነ ጊዜ ጸበል ብጠቀም የሚል ሀሳብ እንደነበረው ነው ቤተሰቦቹ የሚናገሩት። እሱ ማለት ለዚህ ለከፋ ደረጃም ያደርሰኛል ብሎ በእርግጥ እሱም ማንም ያሰበው ነገር አልነበረም። ግን በውስጡ የነበረው እሱ በመጨረሻም እየሞተ ነፍሱም እየተዳከመ በሄደበት ሰዓት ግን ጸበል መጠጣት ነበረብኝ እያለ እንዳረፈ ነው እንግዲህ ሰዎቹ እየተናገሩት ያለው። ጓደኛውም በጣም ዛሬ እዛ ለቅሶ ቦታ ተገናኝተን እየተጸጸተ የነበረ ምናልባት እስኪ ያመነበትን ጸበል ብንሰጠው ኑሮ የሚል የተወሰነ ማለት በቃ ቅሬታ ተሰምቶታል። ብንሰጠው ኑሮስ የሚል ማለት ነው።
እንደው ጸበል እያለ እየጠየቀ ነበረ ሆስፒታልም ቤትም ብለህኛልና ጸበል ሳያገኝ ነው የሞተው?
ጸበሉን አልሰጡትም። ያው እንደ ጓደኛውም ጸበሉን አብሮት የነበሩ እያስታመመው የነበሩ ጓደኛው እንደዚህ አይነት ጨዋታ ሲያጫውተው ጸበሉን ለማምጣት በሄደበት ነው እንግዲህ ያው ተደውሎ እሱም ወደ ቤት ሂዶ እየተመለሰ እያለ ማረፉ የተነገረው።
ሆስፒታል ውስጥ በገባ ሰዓት ደህና ነበር ብለኸኛል፣ ፈንላችሁ ይላቸው ነበር ጓደኞቹን ብለኸኛልና እንደው እስቲ ስለዚህ ብታጫውተኝ።
አዎ፣ ይሄ የሚገርም ነገር፣ በጣም የሚገርምና ሊታመን የማይገባው ነገር ነው። ልልህ የፈለግኩት ነገር ምንድን ነው፣ በጣም በጥሩ ሁኔታ ላይ እንደነበር plus ደግሞ ከጓደኞቹ ጋር ሆኖ እጃቸውን እየያዘ ምናምን በስርዓት normally ይሄ የሆነ ቀለል አድርገህ የምታየው ነገር አይነት ሁኔታ ውስጥ እንደነበር ማለት፣ ከዛም ሐኪሞቹ ጉዳዩን እስኪጨርሱ ድረስ ወንበር ላይ ቁጭ ብሎ ራሱ እያንጎራጎረላቸው እያሳቃቸው ጓደኞቹ እንደነበር፣ ሁሉም ጓደኞቹ ይህን ማመን በጣም ከብዷቸዋል። እኛን እያታለልከን ነበር እስከ ማለት ደረጃ ነው የደረሱት። ዛሬ ለቅሶ ላይ በቃ ጓደኞቹ አታለልከን፣ እያሳሳቅከን እንደዚህ ትለየናለህ ብለን አላሰብንም እያሉ በጣም ነበር ሲያለቅሱ የነበሩት።